በመጀመሪያ እዚህ አክብረሽኝ ስለተገኘሽ በጣም አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው አክብራችሁ ስለጠራችሁ። ደስ የሚል ፕሮግራም ነበር።
ስምሽንና የስንት ወር ተማሪ ነበርሽ?
ስሜ ሱዓድ አብዱልቃድር እባላለሁ። ከእናት ጋር የ3 ወር ስልጠና ነው የነበረኝ።
ስሜ እንዳለሸቱ ይባላል። እንግዲህ በእናት ጸጋ ውስጥ የ designing ተማሪ ነበርኩኝ የ3 ወር ኮርስ።
ብሌን ሰለሞን እባላለሁ። የ3 ወር ተማሪ ነኝ።
ኤልሻዳይ ጥላሁን እባላለሁ። የ3 ወር ተማሪ ነበርኩ።
ግን ከእናት መለየቱ ስለከበደኝ አንድ ወር በራሴ ጨምሬ 4 ወር ነው ስልጠናውን የወሰድኩት ማለት ነው።
የ3 ወር ፋይዛ እባላለሁ።
ስሜ ሙና ረሺድ ነው። የ6 ወር ነበር የገባሁት።
ሂዲያ ተመራቂ የ4 ወር።
እናት ጸጋ በምን መልኩ ነበር የመጣሽው?
እናት ጋር እንኳን ኦንላይን ነው search አድርጌ የመጣሁትና እንዲያውም ቹቹ የሚል ማስታወቂያ አይቼ እዛ ነበር እመዘገባለሁ የሚል ሀሳብ የነበረኝ። ግን እናትን ሳያት አልቻልኩም። የሆነ ከእናት ጋር መማር አይነት ነገሩ ስለፈለግኩት እናት ጋር እንትን አልኩ ማለት ነው።
ዲዛይን ትምህርት መማር እፈልግ ነበረ። ከዛ YouTube ላይ አየሁትና የእናትን ማስታወቂያ መጣሁ።
እኔ በጓደኛዬ።
እንግዲህ በእናት ጸጋ መጥተሽ የ3 ወር ቆይታ አድርገሻል ማለት ነው አይደለ? ስለዚህ በዚህ የ3 ወር ቆይታሽ ውስጥ ያገኘሽው ልምድ ተሞክሮ?
እኔ ያው ፋሽኑ አለኝ እንጂ ስፌት ከነጭራሹ ማሽኑን አልሞከርም ነበር እና እሱን ለምጃለሁ።
ከእናት ጋር የነበረን ቆይታ በጣም ደስ የሚል ነበር። 4 ወሩንም በትክክል አይደለም የነበርኩትና መሀል ላይ የሆነ የ family case እንኳን አጋጥሞኝ እናት ተረድታ ነበር ያስቀጠለች። ይሄን ያህል ቀን ቀረሽ ምናምን እያለች አይደለም ያስተማረች። ከዛ በተጨማሪ ደግሞ እኔ ከ class መልስ ወይም ከ10 ሰዓት በኋላ ነበር እናት ጋር እየሄድኩ መማረውና ፈቅዳ እሺ ብላ እንደ ልጅ አቅርባ ነበር ያስተማረችኝና በዚህ አጋጣሚ እናት በጣም ነው የማመሰግነው፣ በጣም ነው የምወድሽ ማለት እፈልጋለሁ።
ያ ከእናት ጋር እና ከአስተማሪዎች ጋር በጣም ቆንጆ የሆነ relation ነበር የነበረው። ያው ያላቸውን እውቀት ሳይገድቡ ለተማሪዎች የሚሰጡት ጊዜ በጣም አሪፍ ጊዜ ነበር የምናሳልፈው። ማለት እርስ በርስ የተማሪዎች ራሱ አብረው የሚያሳልፉት የመረዳዳት፣ የሚያውቀውን ሁሉም ሰው ከላይ ያለ ሰው ለአዲስ የሚመጡ
አሪፍ ነበረ። ብዙ ነገር ተጠቅሜበታለሁ። ያው designing ላይ፣ ስፌት ላይ፣ pattern ላይ ምናምን ብዙ ነገር አውቄበታለሁ።
ከዛ በኋላ ደስ ብሎኛል። ጥሩ ነው። አስተማሪዎቹ በጣም ደስ ይላሉ። የጠየቅናቸው ነገር ሁላ አግኝተንበታል። ሁሉንም ነገር አመሰግናለሁ።
ያው ጥሩ ሙያ ነው እንትን ያገኘ ነው እና ያው ሁሉም ነገር በጣም አሪፍ ነበረ። አስተማሪዎቹም ጋር ያለውም እኛም ጋር ያለው በጣም ጥሩ ነው።
ያው በጣም አሪፍ ነበረ። ያው አስተማሪዎቹም ማናውቀውን ነገር ያው በትዕግስት አሳይተውን ነበር። ያው ለእሱም እናመሰግናለን።
እና የተለያዩ ተማሪዎች ስለሆነ የሚመጡት ከነሱም ያው የተለያየ ልምድ ወስጃለሁ።
ቅድመ ዝግጅት ምን ይመስል ነበር? የራሳችሁንም ልብስ ሰፍታችሁ ነው አይደለ የተመረቃችሁት? እስኪ ስለሱም ብትነግሪኝ።
በጣም አሪፍ ነበረ። የራሳችንን ልብስ በራሳችን የሰራነው። ያው ሞዴሏ ራሴ።
አሪፍ ነበር፣ ደስ ይላል። እኔ ቢያንስ 4 ቀን ነው 3 ቀን ነው የፈጀብኝ ይሄን ለመስራት። አሪፍ ነው።
ያው ልብሳችን ራሳችን ነው ዲዛይን አድርገን የሰራነው። ያው እንደምንፈልገው መጥቶልናል፣ አግኝተነዋል።
ያው አሪፍ ነበረ። ያው ትንሽ challenge ያለው ግን ያው ሰርተነዋል።
እሺ፣ የዛሬውስ የምረቃ ፕሮግራም እንዴት አየሽው? ምን ተሰማሽ?
ምርቃቱ በጣም ነበር ደስ የሚለው። ማለት ከአሁን በፊት ከተደረገው ይበልጥ ደግሞ more ያሁኑ ይበልጣል። ዝግጅቱ ትንሽ ቢያደክመንም ደስ የሚል ነገር አውጥተናል።
አሪፍ ነው፣ ደስ ይላል።
Yeah፣ በጣም አሪፍ ነበረ። እንግዲህ ያው ከዚህ በኋላ ዲዛይነር ልንባል ነው። እኔም ያው እንግዲህ ቀድሜ ነው የገባሁት። እውነቱን ለመናገር ወደ እናት ዲዛይን ጋር ስገባ የውስጤ ፍላጎት አለ ዲዛይን ለማድረግ፣ ግን ያው ስለ designing እውቀት ኖሮኝ አይደለም የገባሁት። ግን basic የሆኑ ነገሮችን ይዤበት ወጥቻለሁኝ። Already ወደ ስራው ተሰማርቻለሁኝ። እንግዲህ ከመመረቄ በፊት ነው ፋሽን ውስጥ የተቀላቀልኩትኝ። ይሄ እንግዲህ ያው የእሷ መሰረቱ የእሷ ነው እና ያው ልባዊ ምስጋናዬን አቀርባለሁኝ።
እሺ፣ እናንተስ የምርቃት ዝግጅቱ እንዴት አየሽው?
በጣም አሪፍ ነበር። ሞቅ ያለ ደመቅ ያለ ምሳ ግብዣው ሁሉም አሪፍ ነበረ።
በጣም አሪፍ ነበር። ኢትዮጵያ ላይ ያሉ ዲዛይነሮች በጣም ትልቅ ደረጃ ላይ እንደደረሱ ተምሬበታለሁ እና እኔም ለመማር ጉጉት አለኝ ይሄን ሳይ ማለት ነው።
እሺ፣ ከዚህ በኋላ እንደ አንቺ ዲዛይነር መሆን ለሚፈልጉ፣ የፋሽን ዓለሙን ለመቀላቀል የሚፈልጉ ሰዎች እናት ጸጋ መጥተው እንዲማሩ ምን ትያቸዋለሽ?
እናት ጋር የምትፈልጉት ነገር አለላችሁ ብዬ አስባለሁ። More እናት እንኳን ቢደክማት ብዙ የሚያግዛችሁ በዙሪያችሁ ብዙ ሰው አለ። So ከእኔ በተጨማሪ አክስቴ ልጅ አለች እዛ ጋር ምናምንና ብዙ ግማሽ ተማሪዎቿ የእናት ማለት ይቻላል አብዛኞቹ እኔ የማውቃቸውና recommend ያረኳቸው ነው። አሁንም በደንብ መማር መሰልጠንና ባለሙያ መሆን የምትፈልጉ ካላችሁ እናት ጋር መጣችሁ ተማሩ።
እናት ጸጋ designing ላይ መማር ለሚፈልጉ ተማሪዎች አሪፍ ትምህርት ቤት ነው። መጥተው ይዩ ትላለህ።
የምንፈልገው ነገር እናገኝበታለን። አስተማሪዎቹም እናትም በጣም ደስ ያለን እነሱም ደስ ያላቸው ነው የሚያስተምሩን። ደስ ብሎናል። የምትፈልጉት ነገር ታገኛላችሁ። ኑና ተማሩ እና ጸጋ የልብስ ዲዛይን ተማሩ እላለሁ።
ማስተላልፈው መልእክት ሌላ ማለት ጊዜያቸውን ባጭሩ ለመጠቀም ይሄ አሪፍ ይመስለኛል።
የእናት ጸጋን የ YouTube channel account subscribe፣ like፣ share አድርጉላት።
እናት ጸጋ